አርሰናል በተከታታይ ሁለት ጨዋታዎችን ማሸነፉን ተከትሎ ወደ ጥሩ ብቃቱ እየተመለሰ ያለ ይመስላል። በካራባኦ ካፕ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ከሁለት ተከታታይ የአቻ ውጤቶች በኋላ ወደ ማሸነፍ ተመልሷል። ካለፉት 10 ጨዋታዎች ስምንቱን በማሸነፍ ሁለት ደግሞ አቻ ወጥተዋል። ይህ ቡድን ጥሩ rhythm ላይ ያለ ይመስላል። በቀጣይ ጨዋታዎች እንዴት ከሊቨርፑል ጋር በዋንጫው ፉክክር ውስጥ መቆየት ይችላል የሚለው ትልቅ ጥያቄ ነው። ስለ አርሰናል ወቅታዊ ብቃት በተለይ ማይለስ ሉዊስ ስካሊ፣ ስለ ቡካዮ ሳካ ጉዳት፣ ከዛ ውጭ ደግሞ ስካሊ የ18 ዓመቱ ታዳጊ በአርሰናል ቤት እየደመቀ ይገኛል። የገብርኤል ማጋሌስ እና የሳሊባ ጥምረት፣ ከዛ ውጭ ደግሞ የአጥቂ መስመሩ፣ የተከላካይ መስመሩ፣ የገብርኤል ሄሱስ፣ ስለ እነዚህ ሁሉ ልንነግራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው ለአድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አልጎሪዝሙን ያግዘዋል። የእናንተ subscribe ውድ አድማጮቻችን ብዙዎቹ ጋር እንድንደርስ ደግሞ ያግዘናል። በእናንተ እይታ ስለ አርሰናል ወቅታዊ ብቃት ምን ትላላችሁ? ቡካዮ ሳካንስ አርሰናሎች በማንን አሰልፈው የእሱን ቦታ ቢሸፍኑ የተሻለ ነው ብላችሁ ታስባላችሁ? መድፈኞቹ አዲስ ታክቲክ ይዞት የመጣው የማይክል አርቴታው የማጥቃት ሂደት ምን ይመስላል? ስለእነዚህ ሁሉ ልነግራችሁ ተመልሰን መጥተናል። ይህ ያያ ስፖርት ነው። የመጀመሪያው መረጃችን የሚሆነው አድማጮቻችን እንግዲህ የራሂም ሻኪም ስተርሊንግ ነው። እንግዲህ ስተርሊንግ በክሪስታል ፓላስ ጨዋታ ላይ ተቀያሪ bench ላይ እንዳልነበር የሚታወስ ነው። የ30 ዓመት ተጫዋች እንግዲህ እስከ 70 ደቂቃ ድረስ ክሪስታል ፓላስን በሜዳቸው ባስተናገዱበት ጨዋታ ላይ ተጫውቶ ነበር። ነገር ግን ይህ ተጫዋች ቀላል ጉዳት አጋጥሞታል። ያንን ተከትሎ ወደ ሴልኸርስት ፓርክ እንዳልተጓዘ ሚኬል አርቴታ ተናግሯል። ይህ እንግዲህ በቀጣይ ላለበት በተለይ የሳካን መጎዳት ተከትሎ ማርቲኔሊና ትሮሳርድ የሚሰለፉ ከሆነ በተቀያሪ bench ላይ ራሂም ስተርሊንግ ለአርሰናል የሚያስፈልግበት ወቅት እየመጣ ያለ ይመስላል። ይህንን አጋጣሚ መጠቀም የሚጠበቅበት ነው የሚመስለኝ። ሁለተኛው የሚሆነው የቡካዮ ሳካ ከጨዋታው በኋላ የጡንቻ መሸማቀቅ እንዳጋጠመውና በ24ኛው ደቂቃ ተቀይሮ እንደወጣ ይታይ ነበር። ያንን ተከትሎ ትሮሳርድ ተቀይሮ እንደገባና ማርቲኔሊ በቡካዮ ሳካ ቦታ እንደተጫወተ የሚታወስም። ነገር ግን የቡካዮ ሳካ በዘንድሮ የውድድር ዓመት አሁን ካያችሁ ቡካዮ ሳካ አንድ ጨዋታ ነው ያለፈው ማለት ይቻላል፣ የበርንማውዝ ጨዋታ። ከዛ ውጭ ግን ጥረቶችን እያደረገ ለጨዋታዎች ለመሰለፍን ጥረቶችን አድርጎ ሙሉ በሙሉ ብቁ እየሆነ እየተሰለፈ እንዳለ ይታወቃል። ነገር ግን ይህኛው ጠንከር ያለ ጉዳትን ይመስላል። እንግዲህ እስከ 3 ሳምንት ወይም ወር ድረስ ከሜዳ ሊርቅ ይችላል የሚሉ መረጃዎች እየወጡ ናቸው። ነገር ግን የተጣራና ከአርቴታ የሰማ ነው አይደለም። እንግዲህ አርሰናል አርብ ኢፕስዊች ታውንን የሚገጥም ይሆናል። ከዛ ብሬንትፎርድን፣ ብራይተን፣ ማንቸስተር ዩናይትድን እንዲሁም ደግሞ ቶተናምን እያለ ይቀጥላል። ይህ ተጠባቂ የሆነው የእንግሊዝ ፕሪሚየር ሊግ ላይ ያለ ቡካዮ ሳካ ህይወትን እንዴት ሊቀጥል ይችላል የሚለው ለመድፈኞቹ አስቸጋሪ ሆኖ የሚቀጥል ይሆናል። በክሪስታል ፓላሱ ጨዋታ ላይ ውድ አድማጮቻችን ስለ ማይለስ ሉዊስ ስካሊ ምን ትላላችሁ? ይህ ልጅ ከጊዜ ወደ ጊዜ በጣም አስደማሚ ሆኖ እየቀጠለ ነው የሚገኘው። ኢታን ንዋኔሪ በጣም አስደማሚ ነው። ነገር ግን በአካል ብቃቱ ለፕሪሚየር ሊጉ ዝግጁ በመሆን ረገድ ማይልስ ስካሊ በጣም የተሻለ ተጫዋች ሆኖ ይታያል። በጣም የሚገርመው ምንድን ነው ብትሉኝ ኳሱን የሚያቆምበት መንገድ፣ pass የሚያደርግበት መንገድ፣ እግር ኳስን የሚረዳበት መንገድ በጣም ይገርመኛል። የሚቆምበት ቦታ አያያዝ። ከዛ ውጭ ሚኬል አርቴታ እንዳለው በጣም አስደማሚው ነገር ለመማር ሁሌም ዝግጁ ነው። ነገሮችን የሚያደርግበት መንገድ በጣም የተለየ ነው። በጨዋታው ላይ 6.7 rating ተሰጥቶታል። Ground duel ወይም ደግሞ በመሬት ላይ የአንድ ለአንድ ግንኙነቶቹን ከስድስት ኳስ አምስቱን አሸንፏል። የተሳካ ኳስ 95% የተሳካ ኳሶችን ማቃበል ችሏል። በጣም ከጊዜ ወደ ጊዜ የሚደነቅ አይነት ነው። Hold ማድረግ የሚችል ነው። ኳሱን ማጥቃት በሚፈልግበት ጊዜ ማጥቃት የሚችል ነው። በአርሰናል ቤት በተለይ በአማካኝ መስመር ላይ እንግዲህ በቀጣዮቹ ዓመታቶች ውስጥ ክፍተት የሚፈጠር ይሆናል። አንደኛ ጆርጂኒሆ የዚህ ዓመት ኮንትራቱ የሚጠናቀቅ ይሆናል። ቶማስ ፓርቴ ሌላኛው ነው የሚሆነው። የሁለቱን ተጫዋቾች መልቀቅ ተከትሎ እንግዲህ ስካሊ በአማካኝነት ቦታ ራሱ እድልን የሚያገኝ ይሆናል። በ6 ቁጥር በ8 ቁጥር ሚናዎችን መጫወት የሚችል ነው። ከእግሩ ላይ ኳስ መንጠቅ አይቻልም። በጣም ጥሩ የሆነ በሰውነቱ መሸፈን የሚችል፣ progress ማድረግ የሚችል፣ risk የማይፈራ፣ መፋለም የሚወድ አይነት ተጫዋች ነው። ይህ ደግሞ ለማይክል አርቴታ አርሰናል በጣም አስፈላጊ ሆኖ ይታያል። 18 ዓመቱ ነው አድማጮቻችን። 1 ዓመትና 2 ዓመት ይህ ተጫዋች እድሜውን ሲጨምር ቦታዎችን በሚገባ መሸፈን የቻለ የሚመጣ ይሆናል ብዬ አስባለሁ። በጣም የሚጠበቅ ተጫዋች እንደሆነም በእኔ እይታ እምነት አለኝ። ማይልስ ስካሊ በጣም አስደማሚ የሆነው ነው የሚሆነው። ከዛ ውጭ የዚንቼንኮን በግራ መስመር ላይ አርሰናል ሊለቅ ይችላል። ቴርኒን ዚንቼንኮን በመልቀቅ እንዲሁም ጃኮብ ኪዊዮርን በአርሰናል በነዛ መስመሮች ላይ አንደኛ የሆነው ጥሩ ተጫዋችን ብላችሁ ብታስቡት ካላፊዮሪ ነው መስመሩ የሚሸፍነው። ሌላኛው ሁለተኛው ስካሊ ሆኖ የሚቀጥል ይመስለኛል። በክሪስታል ፓላስ ጨዋታ ላይ በጣም ሌላኛው አስደማሚ ብቃት ያየ ነው የመከላከሉና ስለ በረኞቹ ማውራት ያለብን ይመስለኛል። መድፈኞቹ እንግዲህ ባለፉት ጨዋታዎች ላይ ካያችሁ በተለይ በዚህኛው ጨዋታ 1.84 ነው expected goal ለክሪስታል ፓላስ፣ አርሰናል 3.13፣ አምስት ጎል አስቆጥሯል አርሰናል፣ ሁለት ጎል ደግሞ ተቆጥሮበታል። የዴቪድ ራያ ያስቀራቸው ኳሶች ይህ ግብ ጠባቂ መድፈኞቹ በምን ቀን ያስፈረሙት የሚያስብል ነው። የማይክል አርቴታን ውሳኔዎች ከጊዜ ወደ ጊዜ የሚያረጋግጥ ነው። አምስት ኳሶችን አድኗል። 0.75 xG ነው ያዳነው። በተለይ አንዱን ኳስ ያስጣለበት መንገድ የመጀመሪያውን ኳስ አስቀረ፣ ሁለተኛውን ኳስም አስቀረ። ይህንን ሲያደርግ በፕሪሚየር ሊጉ የመጀመሪያው አይደለም። ባለፉት በአስቶን ቪላ ጨዋታ፣ ከዛ ውጭ ደግሞ በቻምፒዮንስ ሊጉ አትላንታ ላይም ሁለት ኳሶችን በሚገባ አስቀርቶ ነበር። ይህንን ብቃቱን እያስቀጠለ ይገኛል። ይህንን performance ኡ መቀጠል ይጠበቅበታል። Pass በማድረግም የተሻለ ተጫዋች እንደሆነ እያሳየ ነው። ችግር ከተነሳ አንድ ኳስ በስህተት እንግዲህ አቃብሎ ነበር። ሂውጅስ ግን በስነስርዓት ስላልመታው ጎል ሳይሆን ቀርቷል። ይህንን ማሻሻል ይጠበቃል። በክሪስታል ፓላስ ጨዋታ ሌላኛው የተረዳ ነው ዊሊያም ሳሊባ በመጨረሻ ሰው መሆኑን ማለትም እንደ ሰው እንደሚሳሳት ያሳየ ነው። ባለፉት ጊዜያቶች ዊሊያም ሳሊባ በስህተት pass የሚያደርግ አይመስልም ነበር። አሁን ግን በሚገርም ሁኔታ በጣም ነው የቀነሰብኝ በዚህ ጨዋታ ላይ። ሳሊባ ይህንን performance ኡን ማሻሻል የሚጠበቅበት ይመስለኛል። 6.4 ነው rate የተደረገው። ኳሱን ማሻሻል ይጠበቅበታል። አራት ኳሶችን አጽድቷል። ከ105 ኳሶች 100 ኳሶች የተሳኩ አድርጓል። ነገር ግን በስህተት ያቃበለው ኳስ ወደ ጎል የመቀየር እድሉ ከፍተኛ ነበር። በእንደዚህ አይነት ባህሪ የምናውቀው ገብርኤል ማጋሌስ ደግሞ ከጊዜ ወደ ጊዜ ራሱን እያሻሻለ የሚገኝ ተጫዋች ነው። አሁን ከሳሊባ እና ከገብርኤል እንደኔ እይታ በጣም በርቀት ገብርኤል በጣም የተሻለ ተጫዋች ሆኖ ይታያል። ኳስ የሚፋለምበት መንገድ፣ ጎሎችን ድል የሚፈጥርበት መንገድ በጣም የተሻለ ነው። 7.0 rating ተሰጥቶታል። ጥሩ የሆነ ብቃቱን አይተናል። ከመከላከሉ ወጠን ሶስተኛው የሚሆነው የማይክል አርቴታ አዲሱ ታክቲክ ነው። እንግዲህ ባለፉት ሁለት ጨዋታዎች ላይ የመከላከሉ ረገድ አርሰናል የተሻለ እንደነበር፣ በተለይ አንድ ስህተት ነው ማለት የፉላም የሚቻለው ጃኮብ የተሰራውን ስህተት ሂሜኔዝ ተጠቀመበት 1-0፣ ከዛ አርሰናል አቻ ወጡ። ሁለተኛው የኤቨርተኑ ጨዋታ ላይ አርሰናል በጣም ተቸግሮ ይታይ ነበር። ስለዚህ ሚኬል አርቴታ የአርሰናልን አጥቂዎች በጣም የተሻለ perform እንዲያደርጉ በማሰብ የተሻለ በሚባል ሁኔታ ሁለቱን ተጫዋቾች ወደ ማለትም በአንድ 6 ቁጥር ሚና በሚጫወት ተጫዋች መጫወት ጀምሯል። ይህ ጥሩ የሚባል ነው። በተለይ ለማጥቃት ሂደቱ ፓርቴን በአማካኝ በኩል ካደረገ በኋላ ኦዴጋርድ እና ሀቨርትዝን በአማካኝ በኩል ተጠቅሟል። ሀቨርትዝ በተለይ በግራ መስመር ላይ ጥሩ ጥሩ ኳሶችን ወደፊት progress ሲያደርግ አይቻለሁ። በባየር ሊቨርኩሰን በአጥቂነት ሚና ሳይሆን በዚህ አይነት ሚናዎች ሲጫወት ይታወቅ ነበር። አርሰናል ይህንን አጨዋወት የሚቀጥል ከሆነ በጣም ጥሩ ሚናዎችን ሀቨርትዝ ይዞ የሚቀጥል ይሆናል ብዬ አስባለሁ። ማርቲን ኦዴጋርድ ወደኋላ እየተመለሰ ኳሶችን በተለይ የሚቀበልበት መንገድ፣ የሚያጠቃበት መንገድ በጣም የተሻለ እንደሆነ እየታየ ነው። በተለይ በሁለቱ ጨዋታዎች ላይ ደካማ ብቃት ማሳየቱን ተከትሎ አሁን ወደኋላ መለስ ብሎ ኳሶችን pass የሚያደርግበት መንገድ የተሻለ ሆኖ ይታያል። ማይክል አርቴታም እንግዲህ ኦዴጋርድ ላይ ያለው ሚና አሁንም እያሳደገው ነው። አንድ assist አድርጓል። 66 ኳሶችን ነክቷል። ከ55 ኳሶች 51 የተሳኩ ነበር። 93% የተሳኩ ብቃቶችን አሳይቷል። እዚህ ቡድን ውስጥ እንግዲህ በ6 ቁጥር ሚና ላይ ራይስ ወይስ ደግሞ ቶማስ ፓርቲ የሚለው ግን አከራካሪ መሆኑ የሚቀጥል ነው የሚሆነው። ዲክላን ራይስ እንግዲህ በዛ ሚና ላይ የሚጫወት ከሆነ አሁን ጥሩ ተጫዋች ነው። ነገር ግን pass ኦቹ እንደ ቶማስ ፓርቲ ወደፊት progress የሚያደርግ፣ ወደፊት ማጥቃቱን የሚያግዙ ነው አይታዩም። ማርቲኔሊን ደግሞ ካያችሁ በቀኝ መስመሩ ላይ ማርቲኔሊ ሲሰለፍ አይታችኋል። በጨዋታው ላይ 7.2 rating ተሰጥቶታል። ማርቲኔሊን አምና የምታስታውሱ ከሆነ የኤቨርተን የመጨረሻው ጨዋታ ላይ በዚህ ሚና ላይ ሲጫወት ነበር። ጥሩ ብቃቱንም አሳይቷል ብዬ አስባለሁ። 8.2 መሰለኝ rating የሰጡት፣ ጥሩ ብቃቱን አሳይቷል። አሁን ይህንን ቦታውን እንዲያሻሽል ማድረግ የቲምበር፣ ማርቲኔሊ እና እንዲሁም ሌላኛው ተጫዋች የሆነው ማርቲን ኦዴጋርድ የቀኝ መስመሩን ያለ ቡካዮ ሳካ ይመሩታል ብዬ ማስብ ነው የሚሆነው። ከዛ ውጭ ከሄሱስ ጋር መቀየር ይችላሉ። ስለዚህ የተሻለ ቦታን የተሻለ ደግሞ ግራ እግሩን እንዲጠቀም እድሎች የሚፈጥሩለት ይሆናል። ከአምና ጀምሮ ካያችሁ ማርቲኔሊ 13 ጎል እና 7 assist ኦችን ማድረግ ችሏል። እንግዲህ 20 የጎል ተሳትፎች ላይ ደርሷል። ጥሩ የሚባል ብዙ ጎሎችን ማስቆጠሩ መቀጠል ይጠበቅበታል። ዘንድሮ አራት ጎሎችን ማስቆጠር ችሏል። የተሻለ እድሉን መጠቀም ማጥቃቱን ማገዝ የሚጠበቅበት ነው የሚሆነው። አጨራረሱንም ማሻሻል የሚጠበቅበት ነው የሚሆነው። እንግዲህ ቡካዮ ሳካ በዚህ ጨዋታ ላይ አለመኖሩ ተከትሎ በጨዋታው ላይ ግን እስከ 24ኛው ደቂቃ ድረስ እንደተሰለፈ ይታወቃል። ለአርሰናል 250ኛ ጨዋታውን ማድረግ ችሏል። ጥሩ ሪከርድ ነው። እንግዲህ ፋብሬጋዝ በ22 ዓመቱ ከ215 ቀን ለአርሰናል 250 ጨዋታዎችን አድርጎ ነበር። ዴቪድ ኦንሬ በ22 ዓመት ከ181 ቀን ይህንን አድርጎታል። ቡካዮ ሳካ 23 ዓመቱ ከ107 ቀን ይህንን ማከናወን ችሏል። ጥሩ የሚባል እድል ነው እንግዲህ ለቡካዮ ሳካ። ነገር ግን አሁን ጉዳቱ እንዴት አስታሞ ይመለሳል? ራሂም ስተርሊንግን መጠቀም የተሻለው አማራጭ ነው የሚሆነው። ከዛ ውጭ ግን አርሰናል ወደ ዝውውር መስኮቱ ገብቶ እንደ መሐመድ ኩዱስ፣ ሴሜንዮን፣ ምቤሞን እንደዚህ አይነት ተጫዋቾችን አንዱን ማምጣት ያለበት ይመስለኛል ግዴታ። ምክንያቱም ይህ ቡድን በጥሩ የዝውውር መስኮት የተጫዋቾች ድጋፍ የሚያስፈልገው ይመስለኛል። በአጠቃላይ በጨዋታዎች ላይ በሂደቶች ላይ ካያችሁ ቡድኑ በማጥቃትና መከላከሉ በኩል ሚዛኑን መጠበቅ ላይ የተሻለ ሆኖ ይታያል። ባለፉት ጨዋታዎች ላይ መከላከሉ ያተኮረ ነበር። አሁን ማጥቃቱ የተሻለ ሆኖ ይታያል። በጨዋታዎች ላይ ለምሳሌ ካያችሁ ገብርኤል ሄሱስ ያደረገው ሚና 7.6 rating ነው ያገኘው። ጥሩ perform አድርጓል። ጥሩ የጎል ተሳትፎም እያደረገ ይገኛል። አምስት ጎሎችን አስቆጥሯል። ሄሱስ እንግዲህ ይህንን ያደረገው በጨዋታው ላይ ጥሩ ብቃቱን በማሳየት ነው። ከ0.75 እድሎች ነው እንግዲህ በአስገራሚ ሁኔታ ሁለት ጎሎችን ማስቆጠር የቻለው። በጨዋታው ላይ ጥሩ perform አድርጓል። ይህንን ማሻሻል የሚጠበቅበት ይመስለኛል። ሄሱስ አሁን ነፃነቱን ሲያገኝ በጣም በጥሩ perform ከሚያደርጉ ተጫዋቾች ውስጥ አንዱ ነው። ስለዚህ ያለ ቡካዮ ሳካ አርሰናልን ገብርኤል ሄሱስ፣ ማርቲኔሊ፣ ኦዴጋርድ፣ ካይ ሃቨርትዝ፣ ትሮሳርድ ይዘውት ይወጣል ወይ? ለአርሰናል ግን ምን እድል ይሰጣል ብላችሁ ካሰባችሁ ደግሞ የቡካዮ ሳካ መጎዳት ሁለቱን መስመሮች በደንብና በሚገባ መጠቀም እንዲችሉ የሚያስችል ይመስለኛል። ቡካዮ ሳካ ካለ ቡድኖች በቡካዮ ሳካ በኩል ብቻ አርሰናል ያጠቃል ብለው ስለሚያስቡ ቡካዮ ሳካን ማቆም ለአርሰናልን ማቆም ተደርጎ ይወሰዳል። ነገር ግን አሁን የተሻለ ብቃቱን አርሰናሎች እንዲያሳዩ የሚያስችል ነው። በጨዋታው ላይ እንግዲህ ሀቨርትዝ ጎል ማስቆጠሩን ተከትሎ በዘንድሮ ውድድር ዓመት ከአምናው ጀምሮ 19 ጎሎችን እና 9 assist ኦችን ማድረግ ችሏል። 28 የጎል ተሳትፎ ላይ ደርሷል። ይህ ትልቅ ቁጥር ነው። ከሄሱስ ጋር ጥሩ ሚናዎችን ይታይ ነበር። ሄሱስ ወደ ቀኝ አድልቶ፣ ሀቨርትዝ ደግሞ ወደ ግራ አድልቶ በተለይ ደግሞ ከትሮሳርድ ጋር ጥሩ ኬሚስትሪን ሲፈጥሩ ይታወቃሉ። ስለዚህ ጥሩ performance አሳይተዋል ባይ ነኝ። ገብርኤል ሄሱስ ባለፉት ሁለት ጨዋታዎች አምስት ጎሎችን ማስቆጠሩን ተከትሎ ጥሩ performance ነው የሚባለው። አምስት ጎሎቹ ከአጠቃላይ ጎል ከሚሆን እድሉ ካያችሁት 2.06 ሶስቱ የእሱ እድሎች ናቸው እንደማለት ነው። 115 የጎል ተሳትፎ ላይ በእንግሊዝ ፕሪሚየር ሊግ ላይ ደርሷል። ይህ ማለት ፈርናንዶ ቶሬስን በሁለት በልጧል ማለት ነው። የመጨረሻው የሚሆነው የዲክላን ራይስ ጉዳይ ነው። እንግዲህ ዲክላን ራይስ ተቀይሮ ገብቶ ጥሩ ሚናዎችን አሳይቷል። በተለይ እሱ ከገባ በኋላ የተሻለ ብቃቶችን በአርሰናል በኩል ይታይ ነበር። በነፃነት አርሰናል ሲጫወት የተሻለ ፕረሶችን ሲያደርጉ፣ መከላከሉን balance ሲያደርግ ይታያል። ስለዚህ ጎል ካስቆጠርክ በኋላ እንደ ዲክላን ራይስ አይነት ተጫዋች ያስፈልጋል። 21 ኳሶችን አድርጎ 19 የተሳኩ ነበሩ። 90% ስኬት ነበረው። አንድ ቁልፍ ኳስ አቃብሏል። ዲክላን ራይስ ለአርሰናል 19 የጎል ተሳትፎ አለው በ53 ጨዋታ፣ ለዌስትሃም በ204 ጨዋታ ይህንን ያደረገ የነበረው። ስለዚህ ዲክላን ራይስ ከጨዋታ ጨዋታ መሻሻሎችን እያሳየ ነው። ከጉዳት ነፃ የሆነና በነፃነት ሲሮጥ እረፍት ያገኘ ይመስላል። ይህ ጥሩ የሚባል ነው። አርሰናል ያለ ራይስ 1.66 ሙከራዎች ተደርጎበት ወይም ደግሞ expected goal ተሞክሮበት ነበር። 13 shoot ተደርጎ ነበር። ራይስ ከገባ በኋላ ግን ጨዋታው ሙሉ በሙሉ እንዲቆጣጠር አርሰናል አድርጓል። የራይስ እና የፓርቴ ጥምረት እንግዲህ የትኛው የተሻለ ይሆናል የሚለው እንግዲህ ትልቅ ሂደት ነው የሚሆነው ሁለቱን ከማጫወት ይልቅ። ከዛ ውጭ ቶማስ ፓርቴን ወደ ቀኝ መስመር ተከላካይነት፣ እንግዲህ አርሰናል የቀኝ መስመር ተከላካዮች እስከሚመለሱ ድረስ እየተጠቀመ ይቀጥላል። ምክንያቱም ቲምበር ሙሉ ጨዋታዎችን የሚጫወት ከሆነ ለጉዳት እንዳይዳረገው በማለት ቶማስ ፓርቴን ወደ ቀኝ መስመር ተከላካይነት የሚወስዱበት አማራጭ አለ። እንደ ቡድን ግን አርሰናሎች አይታችሁ ከሆነ የቶሚያሱም ወደ ጨዋታ ለመመለስ፣ ሌላኛው የሆነው ገና እንግዲህ ከጥር መጨረሻዎች አካባቢ ይመለሳል ተብሎ የሚጠበቀው ተጫዋች የሆነው ቤን ዋይት ነው። ቤን ዋይት እንግዲህ ለአርሰናል የመሪ ያክል ሚና የነበረው ነው። ባለፉት ጨዋታዎች ውስጥ የቤን ዋይትን ሚና የሚናፍቅ ነው የሚመስለው። ገብርኤልና ሳሊባም ያለ ቤን ዋይት የመከላከል ክፍላቸው ቅርጽ ሲያጣ እየታየ ይገኛል። ያንን ማሻሻል የሚጠበቅበት ነው የሚሆነው። ጥሩ የሆነው ግን ለመከላከሉ አሁን ካላፊዮሪ ተመልሷል። የካላፊዮሪ መመለስ ደግሞ አስፈላጊ ነው እንግዲህ ምክንያቱም የመከላከል ስፍራውን የተሻለ መከላከል እንዲችሉ የሚያስችል ነው። ያንን ማሻሻል ይጠበቃል። መድፈኞቹ ካለፉት 10 ጨዋታዎች ስምንቱን አሸንፈው ሁለት አቻ ወጥተው በጥሩ ሂደቶች ላይ ይገኛሉ። ኢፕስዊች ታውንን የኬረን ማኬናን ቡድን በሚገባ ማሸነፍ የሚጠበቅባቸው ይመስለኛል። ከዛ ውጭ እንግዲህ ከአርሰናል፣ ከሊቨርፑል እና ከቼልሲ ዋንጫው ፉክክር ላይ እንዳሉ ይታወቃል። አርሰናል ጫና ውስጥ እንዳለ የሚታወቅ ነው። ስለዚህ ቡድኖች፣ ደጋፊዎቹ ቶሎ የመቃወም ስሜት እና ቶሎ ተስፋ የመቁረጥ ስሜት ይታያል። ያ የሚጠበቅ ነው። ያለፉት 2 ዓመታቶች ያለው ያሳለፉት ሁኔታና ያሳለፉት ህመም በዘንድሮ ዋንጫዎችን ቶሎ ማሸነፍን ይፈልጋሉ። ስለዚህ ያ የሚጠበቅ ነው የሚሆነው። በካራባኦ ካፕ እንግዲህ በደርሶ መልስ ሁለቴ ኒውካስትልን ይገጥማሉ። ከዛ በኋላ ለፍጻሜ የሚያልፉ ይሆናል፣ በግማሽ ፍጻሜ ማለት ነው። ከዛ በኤፍኤ ካፕ አርሰናል በቀጣይ የሚገጥመው ማንቸስተር ዩናይትድን ይሆናል በሜዳው፣ በሶስተኛው ዙር የደረሳቸው ነው። ሌላኛው የሆነው በቻምፒዮንስ ሊጉ ዳይናሞ ዛግሬብን ከዛ ውጭ ጂሮናን የሚያሸንፉ ከሆነ በ13 ነጥብ ላይ ይገኛሉ። ወደ ቀጣዩ ዙር ማለፋቸውን የሚያረጋግጡ ይሆናል። በጥሩ የዝውውር መስኮት የተሻለ ተሳትፎን ከአርሰናል ይጠበቃል። በቀጣዮቹ ወቅቶች የተሻለ ብቃታቸውን አሻሽለው ለዋንጫ ተፋላሚ እንዲሆኑ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።